አይ ከባድ ነው። ካሜራ ፊት ለማስለቀስ ካልሆነ በስተቀር ከባድ ነው።
አንዳንዴ እንደዚህ እናደርግ የለ፣ መንፈሳዊ የሆነን እኮ መታየት አንፈልግም። ነጠላችንን ቦርሳችን ውስጥ እጥፍጥፍጥፍ አድርገን ከተን የት ነው የምትሄጂው? አይ እዚሁ ነኝ ብለን የምንሄድ ሰዎች አለ። መጾማችን ለትህትና ተብሎ አይደለም፣ ስለምናፍርበት አንዳንዴ እንደ ኋላ ቀር ላለመታየት በማተቡ የሚያፍር። አሁን እግዚአብሔር በእኛ ሳያፍር አሁን እኛ በእሱ ማፈር አለብን? እስቲ እግዚአብሔር ያሳያቸው። አሁን እኛ በእሱ ልናፍር ማለት እሱ እርቃኑን ለመሰቀል አላፈረም ስለኛ። የእሱ ተከታይ መንፈሳዊ መሆን የሚያሳፍረው ሰው አለ። ሌሎች ሰዎች ፊት እንዳይዘብቱበት ለማማተብ በአደባባይ እኮ ሰው ባርኮ ለመብላት የሚያፍር ሰው አለ። ግራ ቀኝ አይቶ እንዲህም ይላል። መንፈሳዊ መስሎ ነጠላውን ለመልበስ ሲያስቀድስ ለመታየት የሚያፍር ሰው አለ። እግዚአብሔር ልቡናችንን ይመልሰው።
ሆስፒታል ውስጥ ሄዳችሁ አንድ ሰው ጨጓራዬን አሞኛል ሲል ምን ነክቶ ነው የሚያመህ ይባላል። ድሮ ካላመመ ሆስፒታል ምን ይሰራል? ጉበት ጭራሽ ጉበትህን ይባላል አይባል። ቤተ ክርስቲያን ውስጥ ኃጢአተኛ ሰው ሲያይ እንዴት እንዲህ አይነት ክፉ ሰው ይኖራል ቤተ ክርስቲያን ውስጥ የሚል ሰው ማለት ሆስፒታል ውስጥ እንዴት በሽተኛ ይኖራል እያለ ሁለቱም የመጡት ሊታከሙ ነው። ለመታከም ያብቃን አምላካችን።
ሰው ዘፈን ለማየት ጨዋታ ለማየት ግልብጥ ብሎ ሄዶ ቅዱስ ዮሐንስ አፈወርቅ ለማስተማር ሲመጣ ሊማር የመጣው ሰው አንድ ሰው ብቻ። ስንት ሰው? አሁን ዛሬ አንድ ሰው ቢኖር ጉባኤ እናደርጋለን። እኔም ልጣላ እችላለሁ። ለአንድ ሰው ነው እንዴ ወይ በስልክ አታገናኘኝም እንዴ ልል እችላለሁ። ቅዱስ ዮሐንስ አፈወርቅ ሲመጣ ሊቀ ጳጳስ ነው፣ እግዚአብሔር ያሳያችሁ፣ ፓትርያርክ ነው። አንድ ሰው ነው ቁጭ ያለው ሊማር። ቅዱስ ዮሐንስ አፈወርቅ ለረጅም ሰዓት ቆሞ አስተማረው ለዛ ሰው። ሌላ ቀን ካስተማረው የበለጠ ጥዑም ትምህርት አስተማረው። በኋላ ዝናውን የሰሙ ሰዎች ግራ ገባቸው። እንዴ አባታችን ምን ነክቶ ነው ለአንድ ሰው እንደው ይሄን ያህል የምትደክመው ሲሉት፣ አይ ክርስቶስ እኮ የሞተው ለዚህም ሰውዬ ጭምር ነው።
በሀገራችንም በዓለማችንም ያለውን ተስፋ አስቆራጭ ሁኔታ ያይና ምን ከዚህ በኋላ አሁን ማቀድስ ምን ያስፈልጋል፣ ማግባትስ መውለድስ ምናምን ከዚህ በኋላ ይላል ሰው። ቢያንስ እያቀድክ ብትሞት። አንድ አባት ምን አሉ መሰለሽ፣ ቁጭ ብለው ይማራሉ መንፈሳዊ ትምህርት ብዙ ተምረዋል፣ ግን አሁንም ይማራሉ፣ ደግሞ አርጅተዋል። ከዛ አንድ ሰው መጣና ኧረ እንደው በዚህ እድሜዎት ለምን ይደክማሉ? አሁን ከዚህ በኋላ ተምረው ምን ያደርጉታል? ይቅርቦት ሲላቸው ምን አሉ? መልአከ ሞት ሊወስደኝ ይመጣል አይደለ? ሲወስደኝ የት አገኘው ሲባል ሲማር አገኘው። አቅዶ ነበር እኮ እሱ ቀናጠረው እንጂ ቢባል ይሻላል። ቁጭ ለማለት ግን ከሆነ የሰውዬ ሞቱን ቁጭ ብሎ እየጠበቀ ቀድሞ ሞቷል ማለት ነው።
አባባል አለ፣ ሰርግና ሞት አንድ ነው ብለን እንማራለን ማለት ነው። ክርስቶስ አንዴ ሰርግ ተገኝቷል፣ ብዙ ለቅሶ ቤት ተገኝቷል። አንዴ ሰርግ የተገኘው በየት ነበረ? በቃና ዘገሊላ። ብዙ ለቅሶ ተገኝቶ አንድ ሰርግ ብቻ የተገኘው ጋብቻ ስንቴ ነው መሆን ያለበት? አንዴ አድርጉት ለማለት አንድ ሰርግ ተገኝቷል። ብዙ ለቅሶ ግን ሁሌም ይኖራል። ለቅሶ ግን ብዙ ተገኝቷል።
አንድ ድሃ በጣም ሲለምንህ ይላል ትተኸው ከሄድክ እግዚአብሔርንም አንተ በጣም ስትለምነው ትቶ እንደተወህ አድርገህ ቁጠረው። አንተ ጸልየህ እግዚአብሔር አልሰማኝም ትላለህ አይደል? ይኸው እሱ በአቅሙ እየለመነህ አይደል ወይ ድሃው? ስለዚህ የድሃውን ጩኸት አለመስማት ማለት ፈጣሪን አትስማኝ እንደማለት ነው ይላል። አይ ጨቀጨቀኝ አበዛው ካልክ እንዳንተ ስለሚርበው ነው እሱ። ትናንት ሰጥቼዋለሁ አሁንም ይመጣል። አዎ አሁን አንዳንዴ ሲለምኑ ዘዴ ፈጥረው የማጭበርበር ነገር እናያለን አይደል? ቆሎ ተደፋብኝ ብለው የሚያለቅሱ ሕፃናት ምናምን ስናያቸው አይ ይህችን ስልት እናቃታለን እንላለን። ቅዱስ ዮሐንስ አፈወርቅ ምን ይላል? ይሄንን ሁሉ ጥበብ የሚጠቀሙት አንተ ጨካኝ ስለሆንክ ነው፣ በምን ያራሩህ ታዲያ ይላል። ስለዚህ የአንተን ክፉነት ነው የሚያሳየው የነሱ ስልታዊ አለማመን እና አንድ አባት ተፈጥሮን እስከ ማዘዝ ደርሶ በቅቶ ቅድስና ላይ ደርሶ ተፈጥሮ ሁሉ ይታዘዝለት ነበር። ዝናብ ማዝነብ ልክ እንደነ ኤልያስ ማለት ብዙ ተአምር ይሰራል። በኋላ የሆነ ሰው መጣና እንደው አባት ያለው ቅዱስ ከሆነ በኋላ እኮ ነው እንደው ትዝ ይልሃል ድሮ ያስቀየመህ አንድ ሰው ነበር፣ እህትህን ደፍሮ ከእሱ ጋር ገለዋለሁ ብለህ ፈልገህ አጣኸው። እንደው አሁን መጥቶ ይቅር ቢልህ እንደው ይቅር አትለውም ሲለው ማ እኔ እሱን አለ እሱን ይቅር ከምል መሬት ተሰንጥቃ ተዋጠኝ አለ። መሬት ተሰንጥቃ ዋጠችው። ተፈጥሮ ይታዘዝለት የለም። ይቅርታ የመጨረሻዋ ቅጽበት ላይ ሰውን ይቅር ማለት በጣም ያማል አይደል? ይከብዳል፣ ህመም አለው።
ክርስቶስ ይህንን ህመም ያውቀዋል። ዓርብ ዕለት ታሞታል። እያንዳንዱ ቁስል እኮ ማንን ይቅር ለማለት የቆሰለው ነው? እኛን ይቅር ለማለት። ይቅርታ ያማላው። የይቅርታን ህመም ከሱ በላይ የሚያውቀው የለም። ይቅር ብሎ ተቸንክሯል። ይቅር ብሎ የሸዋ አክሊል ደፍቷል።
አሁን አንዳንድ ሰው አይ እኔ ቤተክርስቲያኑ ቢቀርብኝ ይሻላል፣ እኔ እንደው ታጥቦ ጭቃ ነኝ፣ መልሼ ኃጢአት ውስጥ መዘፈቅ አይቀርም። ዛሬ እንዲህ ቃሉን ስሰማ ደስ ይለኛል፣ ነገ ሄጄ የምሰራውን አውቀዋለሁ። ስለዚህ በቃ አንድ ፊቱን ጥንቅር ብሎ ቢቀር ይሻላል መንፈሳዊ ነገር የሚል ሰው አለ። እንደዛ እንዳትሉ ምዕመናን፣ የፈለገ ኃጢአት ውስጥ ብንሆን ከቤተ ክርስቲያን መውጣት የለብን። ምክንያቱም እግዚአብሔር አንድ ቀን ከቆሻሻው መካከል ፈልጎ ያወጣናል፣ ሁላችንን ያወጣል። እሱ ደግሞ የፈለገ ጭቃ ውስጥ ብንገባ አይጸየፍም። እጆቹን ከቶ ያወጣናል፣ ወደ ምሕረቱ ባህር ይጨምረናል፣ ሁላችንን ይጨምራል።
ለምንድን ነው አሁን ለምሳሌ ምድር ላይ 70 80 ዓመት ነው እንግዲህ ብንኖር ማክሲመም፣ ያንን 80 ዓመት የሆነ ሰውዬ ያደረገብኝን ነገር እያወራው ለምን ቀንሰዋለሁ?
ማክሲመም።
አስቢው፣ 80 ስለተባለ ራሱ አለ። አሁን አንድ ሰውዬ 80 ዓመት ቢኖር በእንቅልፍ የሚያሳልፈው ስንት ዓመት ነው?
በጣም ብዙ።
ስለዚህ ግማሹን ቀንሽ። በማይረባ ነው እየበላን እየጠጣን እየታጠበን ምን የምናሳልፋቸው ቢቀነሱ እኮ በጣም ትንሽ ነች። እሷም በስታብን ነው ስለ ሰው ስናወራ ምንውለው። እንዲህ አድርጎኝ እኮ ምን ይባላል? ሞኝን አንዴ ስደበው ቀኑ ሙሉ ራሱን ሲሳደብ ይውላል ይባላል። እንዲህ አለኝ እኮ እያለ። ስለዚህ ከዚች በጣም አጭር እድሜ ላይ የሆነ ሰው እውነት መጥፎም ከሆነ የሆነ መጥፎ ሰው ያደረገውን መጥፎ ነገር ሳወራ አባክነዋለሁ ወይ?
መድገም
ስለዚህ የራሳችንን ሩጫ የራሳችንን ህይወት መኖሪያ እድል ነው የሚሰጠን ይቅርታ ማድረግና መተው ማለት ነው።
በጣም ደስ የሚል አገላለጽ ነው እየገለጽክልኝ ያለው ይሄ ነው።
እንዴ ሰዎች መጥፎ ነገር ይናገሩና ውስጤ ንጹህ ነው ሊሉ ይችላሉ። የልባቸውን አውርደው ሲጨርሱ ማለት ነው። ግን ማንኛውም ክፉም ጥሩም ነገር የሚወጣው ውስጣችን ከሚያሰላስለው ነገር ነው። እንደውም አንድ አባት ምን አሉ ይባላል፣ አንዲት ሴት እኔ አፌ ለፈልፋል እንጂ ውስጤ ንጹህ ነው ትላቸዋለች። ስትላቸው እሱማ እባብም መርዙን ከተፋ እኮ ውስጡ ንጹህ ነው ብለው ተናግረው እና አንዳንዴ የምንናገረው ቃል በጣም ከባድ ኃይል እንዳለው አንረዳም።
አንዱን መናፍቅ ይጭነዋል እና ፕሮቴስታንት ነው ይጭነዋል። በኋላ የእመቤታችን ስዕል ያይና ያ ሰው ምን ይላል? እኔ እኮ ድንግል ማርያምን ከአንተ በላይ ወዳታለሁ ይለዋል። ይሄ የባጃጅ ሾፌር እንደው መንፈስ ቅዱስ ነው ያረፈበት። በጣም ድንቅ መልስ ነው የሰጠው። ታዲያ ለምን ለንግሷ አትመጣም አለው። ምንድን ነው ዝም ብሎ ወዳለሁ አለ እንዴ? እንኳን ሊወዷት ገና ስሟ ሲጠራ የከፋቸው እንወዳታለን እያሉ የሚዘብቱ ሰው ለመባል አንዱ መስፈርት ድንግል ማርያምን እናቴ ብሎ መጥራት ነው። ከየት አመጣሁት? ከመጽሐፍ ቅዱስ። ሰው እናታችን ጽዮን ይላል። ማን ነው እናታችን ጽዮን የሚለው? ስለዚህ እናታችን ጽዮን የማይል እዚህ የምታዩቸው ካህናት መንፈስ ቅዱስ የሚሞሉት ሜሮን ቀብተው እጅ ጭነው ነው። ድንግል ማርያም እጇን ሳትጭን ሜሮን ሳትቀባ በሰላምታዋ ድምፅ ብቻ በኤልሳቤጥ ላይ መንፈስ ቅዱስ ሞላችባት። መንፈስ ቅዱስ ሲሞላባት ኤልሳቤጥ ምን አለች? አንቺ ከሴቶች ተለይተሽ ምን ያልሽ ነሽ? የማኅፀንሽን ፍሬ። አንድ ሰው መንፈስ ቅዱስ ሲሞላበት እመቤታችንን ነው የሚያመሰግነው። መንፈስ ቅዱስ ሲሞላበት ብር ብሎ ጣራ ላይ ይወጣል። አንዳንድ ሰዎች መንፈስ ቅዱስ ሞላብኝ ብሎ እንደዛ ሲሆኑ እያየ ነው። ከግድግዳ አይጋጭም። መንፈስ ቅዱስ እንዲህ አይነት ስራ ይሰራል። አንቺ ከሴቶች ተለይተሽ ምን ያልሽ ነሽ? የማኅፀንሽን ፍሬ። ቅድም እኮ ገብርኤል መጥቶ አንቺ የተባረክሽ ነሽ ብሎ ነበር። ኤልሳቤጥ ጨመረችበትና የማኅፀንሽን ፍሬ። ተመልከቱ፣ የድንግል ማርያም ምስጋናዋ እየጨመረ እየጨመረ መጣ። እሷ ደግሞ በአንዲት ሴትና በአንድ መልአክ ብቻ ተመስግኜ አልቀርም አለች። እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል አለች። እመቤታችን የማያመሰግኑ ሰዎች አሉ የሉ? ትውልድ ሁሉ ብላ የለ ወይ ታዲያ ለምንድን ነው ካላችሁ፣ ትውልድ ሁሉ አለች እንጂ ሰው ሁሉ ብላለች? ትውልድ ሁሉ every generation ነው ያለችው፣ every person አላለች። አያለመታደል አይታን እኮ ነው አያቸው። አሁን እዚህ ተሰብስበን እልል ስንል ድንግል ማርያም አየችንና እነሆ ከዛሬ ጀምሮ ትውልድ ሁሉ ምን ይሉኛል? የዘመራችሁትን መዝሙር አይታዋለች እመቤታችን፣ ደስ ይበላችሁ። አሁን ዛሬ አባታችን ሆይ ብለን እመቤታችን ሆይ እንላለን አይደለም? አንዳንድ ሰው አባታችን ሆይ አይበቃም ወይ እመቤታችን ሆይ ለምን ያስፈልጋል ይላል። ኤልሳቤጥ አሳየችና አንቺ የተባረክሽ ነሽ የማኅፀንሽ ፍሬ ምን ያለ ነው? አቤት የካህን ሚስት አይደለች፣ ጸሎት ታውቃለች። አንቺ የተባረክሽ ነሽ የማኅፀንሽ ፍሬ ምን ያለ ነው? የጌታዬ ልጅ እኮ ናት፣ ምነው ጠፋሽ ደህና ነሽ ብላ ማርያም ነይ እስቲ ማለት ትችል ነበር። ስሟን እንኳን አልጠራችም። የማን እናት አለች? ለዚህ ነው እኛ ዝም ብለን ዘንጥለን ማርያም አንልም። እመ አምላክ፣ እመ ብርሃን፣ ወላዲተ አምላክ ነው የምንላት። ክርስቶስን ብርሃን ያለ እሷን እመ ብርሃን ማለት አለበት። ክርስቶስን ሰላም ያለ የሰላም እናት፣ ክርስቶስን ፍቅር ያለ የፍቅር እናት፣ ክርስቶስን አምላክ ያለ የአምላክ እናት ማለት አለበት። የጌታዬ እናት አንቺ ወደ እኔ ልትመጪ እኔ ማነኝ? የአክስቴ ልጅ አይደለሽ ወይ? እኔን ያልጠየቅሽ ማንን ትጠይቂያለሽ አላቸው። ማነኝ እኔ አንቺ ወደ እኔ ልትመጪ? የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማህፀኔ በደስታ ዘለለ። አንዲት ሴት 6 ወር የሞላው ጽንስ ሆዷ ውስጥ የያዘች ነፍሰ ጡር ሴት ጽንሱ ሲንቀሳቀስ ታውቃለች አታውቅም? እንደው ክፉ ሴት ብትሆንስ፣ እንደው የፈለገ መጥፎ ብትሆን፣ ኃጢአተኛ ብትሆን ጽንሱ ሲዘል ታውቃለች። ታዲያ ምንድን ነው የምታዳንቁት ሊል ይችላል አንድ ሰው። ጽንሱ ዘለለ። ማንኛዋ ሴት 6 ወር የሞላው ጽንስ ሲገላበጥ ታውቃለች። ልክ ነው፣ ታውቃለች። ግን ምዕመናን ጽንሱ በደስታ ይዝለል በሐዘን ይዝለል ታውቃለች? እስቲ የትኛው አልትራሳውንድ ነው ዛሬ ልጅሽ ፈገግ ብሏል የሚል አለ እንዴ? ጽንሱ ዘለለ አይደለም ያለችው፣ ጽንሱ በማህፀኔ በምን ዘለለ? ደስ አለው ዮሐንስ በማህፀን ሆኖ የእመቤታችንን ድምፅ ሲሰማ።
ቅዱስ ያዕቆብ ዘስሩግ የተባለ አባት ድንግል ማርያምን የተሰጣትን ክብር መግለጥ ማለት ይላል፣ አንድ ሰዓሊ ፀሐይን ለመሳል ቢፈልግ ከነ ብርሃኗና ከነ ሙቀቷ መሳል ይችላል? አይችልም። የፈለገ ጎበዝ ሰዓሊ ቢሆን ከነ ብርሃኗ ካመጣት ቀልጦ ይሞታል፣ አይችልም ራሱ። ስለዚህ ፀሐይን መሳል ይቻላል፣ ከነ ብርሃኗ ግን መሳል አይቻልም። ስለ ድንግል ማርያምም መናገር ይቻላል፣ በተሰጣት ክብር መጠን ግን መግለጥ አይቻልም።
አሁን አንዳንድ ሰው አይ እኔ ቤተ ክርስቲያኑ ቢቀርብኝ ይሻላል፣ እኔ እንደው ታጥቦ ጭቃ ነኝ፣ መልሼ ኃጢአት ውስጥ መዘፈቅ አይቀርም። ዛሬ እንዲህ ቃሉን ስሰማ ደስ ይለኛል፣ ነገ ሄጄ የምሰራውን አውቀዋለሁ። ስለዚህ በቃ አንድ ፊቱ ጥንቅር ብሎ ቢቀር ይሻላል መንፈሳዊ ነገር የሚል ሰው አለ። እንደዛ እንዳትሉ ምዕመናን፣ የፈለገ ኃጢአት ውስጥ ብንሆን ከቤተ ክርስቲያን መውጣት የለብን። ምክንያቱም እግዚአብሔር አንድ ቀን ከቆሻሻው መካከል ፈልጎ ያወጣናል፣ ሁላችንን ያወጣል። እሱ ደግሞ የፈለገ ጭቃ ውስጥ ብንገባ አይጸየፍም። እጆቹን ከቶ ያወጣናል፣ ወደ ምሕረቱ ባህር ይጨምረናል፣ ሁላችንን ይጨምራል። ጌታ ይገርማችኋል፣ እስከ መጨረሻው ለተከተለ ዮሐንስ ምን ልስጠው ብሎ ጨነቀው። ሌሎች ሁሉ ሲሸሹ አልሸሸም፣ ታማኝ ነው። ሐሙስ ዕለት ራሱ እምክድህ እኔ ሆንን እያሉ ሲጠይቁ ጴጥሮስ ዮሐንስ እኔ ሆንን አላለም። እሱ እንዳልሆነ ያውቃል። ማን ነው አሳልፎ የሚሰጥ ነው ያለው። እስከ መስቀል ተከትሎታል። እና እንደዚህ የወደደኝን ሐዋርያ ምን ልሸልመው አለ ክርስቶስ። ቤት እንዳይሰጠው ክርስቶስ ቤት የለውም። ሰው ሊሞት ሲል ቤት ይናዘዛል። ቤት ካለ ክርስቶስ የተወለደው በረት ውስጥ ነው። በኋላም ለሰማይ ወፎች መሳፈሪያ አላቸው፣ ለቀበሮች ጉድጓድ አላቸው፣ እኔ ግን ራሴን የማስጠጋበት የለም ነው ያለው። ገንዘብ እንዳይሰጠው የለውም። እሱም የተሸጠው በ30 ብር ነው። የመጨረሻ ልብስ ነበረችው አብራው የምታድግ፣ እሷን እንዳይሰጠው ልብሴን ቀደው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። ክርስቶስ ምድር ላይ የቀረችው ቤቱ፣ ገንዘቡ፣ ልብሱ፣ ሀብቱ፣ ንብረቱ ማን ነበረች? እመቤታችን። እነኋት እናት አለው። የመጨረሻ ኑዛዜው እመቤታችን ነች። በጣም አንዳንድ ሰዎች ለሱ ነው እንጂ ለእኛ አልተሰጠም ይላል። ቃለ ሕይወት ያሰማቸው። አዎ አልተሰጣቸውም። ዮሐንስን መሆን ያስፈልጋል እሷን ለመቀበል አያስፈልግም? እግሬ አውጪ ብለው ለፈረጠጡት አይደለም የሰጠው ጌታ። እስከ መስቀል ድረስ መሄድ አለብህ እሷን ለማግኘት። ስለዚህ እንደ ወደ ቤተ ክርስቲያን ቀረብ ያልነው ሰዎች ምንም ደፋሮች ብንሆን መቼስ የእመቤታችንን ፍቅር አግኝተናል። የእኛን ጉድ እኮ የሸፈነው እግዚአብሔር። አሁን ኃጢአት የሚሸት ቢሆን ማን ከቤቱ ይወጣል? ሰው እስቲ የበደለውን ያህል ቢሸት፣ የበደለውን ያህል ሽታ ቢኖረው ማንም ሰው እኮ ከቤቱ አይወጣም። ቢጻፍ እዚህ ላይ ግን ምጽድቅድቅ ብለን ራሳችንን ጻድቅ አድርገን በሰው ኃጢአት ስንረባረብ እንደው እግዚአብሔር እንዴት እንደሚያዝንበት።